እሁድን በኢቢኤስ ነው እየተመለከታችሁ ያላችሁት። የቡና ሰዓታችን ላይ ደርሰናል። ድሮ አንድ ያየናት የቴሌቪዥን ድራማ፣ አጭር ድራማ ትዝ አለችኝ። እዳ በጣም በዝቶበት ከዛ በኋላ የአከራዩን ልጅ ጓደኛ ያደረገ አንድ ሰው ነው እና የእትዬ አስቴር ገንዘብ በዛ ተቆለለ፣ ነይና ክፈዩ ልጃቸው አስካለ ያለ ነበርና አሁን በዓል ሲደርስ እኛም እንደዚሁ ነው የምንለው። እንኳን ደህና መጣ። ዜና ቦጋለ ይባላል። ባንከር ነው በሙያ። ዛሬ ስለ ገንዘብ ነው የምናወራው። ለዛ ነው የገንዘብ ጉዳይ ያነሳሁት።
እሺ፣ እንኳን ደህና ቆየሽኝ ራኬብ፣ አመሰግናለሁ ስለተጋበዝኩ።
በዓል ደረሰ እንግዲህ ኪሳችንን ደቆስ ሊያደርገው ነው ደግሞ።
አዎ።
ምን ትላለህ? ብዙ ጊዜ በዓላት ሲመጡ የበዓል ግዢ ወደ ገበያ ይወጣል፣ ብዙ ነገሮች ይገዛል። ለበዓሉ አስፈላጊ የሚሆኑ ያልሆኑም ሊሆን ይችላል። ግን እንዴት አድርገን ነው ገንዘባችንን በአግባቡ ተጠቅመን በዓልን ሳንጨነቅ፣ ከደስታነቱ ይልቅ እኮ ጭንቀቱ አንዳንዴ ይበዛል።
በጣም።
እንዴት አድርገን ሳንጨነቅ እናሳልፈው?
እሺ፣ አመሰግናለሁ ራኬብ፣ ጥሩ ጥያቄ ነው። ምንድነው እኛ ኢትዮጵያውያን እንደ ማህበረሰብ ብዙ ጊዜ ውሳኔዎችን ስንወስን፣ በተለይ ደግሞ በዓላት ጋር የተመለከቱ ነገሮችን ስናከናውን ለማህበረሰባችን ካለን እሳቤ፣ ካለን የማህበራዊ መስተጋብር የመጣ እኛ በራሳችን ከምናስባቸው ከምንወሰናቸው ውሳኔዎች ይልቅ ማህበረሰብ ውስጥ ምን ሊለኝ ይችላል፣ ምን ሊሆን ይችላል የሚሉ የይሉኝታ ባህል አለ በእኛ ማህበረሰብና መነሻው ምንድን ነው? በዓልን ብቻ ሳይሆን ከበዓል ውጭም ያለውን የእኛን የአስተሳሰብ ብንወስድ ይሄ የልቦናችን ውቅር ወይም ደግሞ ይሄ paradigm የምንለው ነገር ትልቁን ድርሻ ይወስዳል። በዚህ ዙሪያ የልቦናችን ውቅር ደግሞ ሶስት ነገሮችን ታሳቢ ያደርጋል። ምንድን ነው የምንፈልገው? ለምሳሌ በዓልን ከወሰድን ከበዓሉ ምንድን ነው የምንፈልገው ከዚህ በዓል የሚለው ወይም ደግሞ ይሄ value ኣችን የምንወስደው እሱ አንዱ ነገር ነው። ሁለተኛው ለምንድን ነው በዓሉን የማከብረው የሚለው ታሳቢ የሚደረግ ነው። በሶስተኛ ደረጃ እንዴት ነው በዓሉ መከበር ያለበት የሚለው ይሄ ብዙ ጊዜ የተዛባ እሳቤ አለን። ስለዚህ እዚህ ላይ የተስተካከለ ካልሆነ ለበዓል የምናወጣው ወጪም እንደተባለው ደስታን የሚያመጣ ሳይሆን በቁጭት የሚያንገበግብ እና ከበዓል በኋላ ደግሞ እኛን ጸጸት ውስጥ የሚከት፣ ጭንቀት ውስጥ የሚከት ሆኖ ያልፋል ማለት ነው።
እንግዲህ በዓል ሲያልፍ እዳ ባለዕዳ ሆኖ የሚያሳልፍ በጣም ብዙ ሰው አለ። የእዳ የብድር ነገር ደግሞ ስትቀበለው አይታወቅም፣ ሲመለስ ነው የሚያስታውቀውና ያን ሁሉ የሚያመጣው ደግሞ የግዢያችን ነው። ገንዘባችንን አጠቃቀማችንን በእቅድ ስለማንመራው ነው። እንዴት እናቅድ?
እንዴት እናቅድ ጥሩ ነው። እንግዲህ ማንኛውም ሰው ወርሃዊ፣ አመታዊ ገቢዎች ይኖሩታል። ተቀጣሪም ሊሆን ይችላል፣ ወይም ደግሞ በንግድ ስራ ላይ የተሰማራ ሊሆን ይችላል። ገቢ አለው። ይሄንን ገቢ በሶስት መንገድ ነው categorize መደረግ ያለበት ወይም መከፋፈል ያለበት። እንደውም ቁጥሮችም አሉ ሶስቱ ክፍፍሎች የሚይዟቸው percentage ኦች እና እኛ ሀገር ግን ባለው ይሄ minimum wage concept ችግር ምክንያት እንደው ratio ዎቹን ልተዋቸውና ምን ያህል ምን ያህል percent የሚለውን፣ ግን ብዙውን percent የሚይዘው ይሄ basic need የሚባሉት መሰረታዊ ፍላጎታችንን expend የምናደርግበት የምናወጣባቸው እሱ ትልቁን ድርሻ የሚይዘው ይሁንና ሌላው ሁለተኛው ደግሞ መሰረታዊ ፍላጎት ያልሆኑ ግን ለህይወታችን የሚያስፈልጉ ነገሮች ለእነሱ ደግሞ የሚወጣ ወጪ አለ። በሶስተኛ ደረጃ ደግሞ ለቁጠባ የሚመደብ እና ለአንዳንድ ጊዜዎች ለ saving ወይ ደግሞ ለ emergency ጊዜ የምንፈልጋቸው መጠባበቂያ የሚባለው ማለት ነው። ስለዚህ እኛ ምንድነው ብዙ ጊዜ ያለው ችግር በዓልን ወጪ መሸፈን ያለብን ከሶስተኛው ከመጠባበቂያ ወጪያችን ነው መሆን ያለበት እና እኛ ይሄንን ገቢዎች በሙሉ ጨፍልቀን የማየት እሳቤ ስላለን ይሄ ነው ትልቁ ችግርና ለምሳሌ ሰው ሶፋውን መቀየር ይፈልግ ይሆናል ወይንም አልጋውን መቀየር ይፈልግ ይሆናል። ስለዚህ አልጋ መቀየር ቢያምርሽ ከበዓል ጋር ምንም የሚያገናኘው ነገር የለም። ሰው አልጋ የሚቀይረው ወይ አልጋው አልተመቸውም፣ ወይ ፍራሹ አልተመቸውም፣ ወይ ሌላ ነገር ነው አይደለም። ስለዚህ ያ ምቾታችንን ለመቀየር ደግሞ የግድ በዓል መምጣት የለበትም። በዓል በማይመጣ ጊዜ ይሄ መሰረታዊ ባልሆነው ገቢያችን ውስጥ በሚካተት በእቅድ ውስጥ መሸፈን ያለበት እንጂ ከበዓል ጋር የማይገናኘውንም እየቀላቀልን ለበዓል ወጪ ማድረግ የለብንም። ከዚህ አይነት spending መቆጠብ አለብን። ሲቀጥል ደግሞ ያው በዓል ምንድን ነው?
የሚለውም ነገር ታሳቢ መሆን አለበት። ለምንድን ነው የምናከብረው በዓልን የሚለው፣ በዓል በመሰረታዊ ደረጃ አብሮነት ነው። አብሮ መሆንን፣ አብረን የምናሳልፍበት ሁኔታ ስለሆነ plus value add እያደረግን፣ ለምሳሌ አንድ ዳቦ ገዝተሽ ልትመጪ ትችያለሽ። አንቺ አንድ ዳቦ ብቻሽን ብትበይው ምናልባት ሊያጠግብ ይችላል፣ ወይም ደግሞ ጊዜያዊ ደስታ ሊሰጥሽ ይችላል። ነገር ግን ቆረስ ቆረስ አድርገን ተከፋፍለን እኔም ካሜራማኖችም ብንመገበው የበለጠ ደግሞ ደስታ ይሰጠናል። ስለዚህ ይሄ ከምቾት ይልቅ purpose ወይንም ደግሞ ምክንያታዊነት ይበልጣል ይባላል። ስለዚህ ምክንያታዊ መሆን አለበት የምናደርገው ወጪ ማለት ነው። Value add የሚያደርግ መሆን አለበት።
አሁን አንተ ስትል የታየኝ እንግዲህ አስፈላጊ የሆነ፣ መሰረታዊ የሆነ፣ አስፈላጊ ግን ግዴታ መሰረታዊም ላይሆን ይችላል፣ ወቅታዊ ያልሆነ፣ የመጨረሻውን ግን ሁላችንም የምናደርገው አበዳሪ ነው መጠባበቂያችን። በጣም የተዛባ አጠቃቀም ነው ያለን፣ ገንዘብ እጃችን ላይ ሲገባ እንዳለ የማውጣት። ግን አሁን ደግሞ ዓለምም ወደ ገዢነት፣ ይሄ የግዢ ባህሪ ውስጣችን በጣም እያደገ መጥቷል። ባዛሮች ይኖራሉ፣ ገበያዎች ይኖራሉ። በዓል ሲደርስ ደግሞ ታላቅ ቅናሽ የሚሉ የሚያጓጉ ነገሮች ይመጣሉ። እነሱም ተጽዕኖ ይኖራቸዋል ብዬ አስባለሁ። ስለ እነሱም ትንሽ እናንሳ።
እውነት ነው። በነባራዊ ሁኔታ አሁን ስናየው ተጽዕኖ እያደረሱ ነው። በእርግጥ በዓላት ሲመጡ ያለን የበዓላት ግዢ፣ ለምሳሌ እኛ ከሸማች angle ነው እያየን ያለ ነው። እንደ ነጋዴ ስናይ ደግሞ በዓላትን ታኮ ኤግዚቢሽኖች የምንበል ሌሎች ቅናሾች ተብለው የሚነገሩ ማስታወቂያ ሁሉ ይሰራልና ማስታወቂያዎች አይተን ከሆነ 2 ቀን 3 ቀን ሲቀረውም አይደለም ማስታወቂያዎች የሚሰሩ፣ ቀደም ብለው 2 ሳምንት፣ 3 ሳምንት፣ ወርም ሲቀረው ነው። እና ይሄ ምንድን ነው፣ የሸማቾችን ባህሪ ስነ ልቦና አጥንተዋል። ሸማቾች ድክመታችን ምንድን ነው? ፕላን አድርገን አይደለም የምንንቀሳቀሰው። አንዱ ደካማ ጎናችንና basically ምንድን ነው፣ በዓልን ስናስብ ቀድመን፣ ለምሳሌ ትንሳኤ ከሆነ የፊታችን በዓል፣ ከአመት በፊት ቀድመን ምንድን ነው የሚያስፈልገን፣ ይሄንን በዓል ለማክበር እንዴት ነው ማሳለፍ ያለብኝ የሚለው ፕላን መደረግ አለበት። እያንዳንዷ ነገር ለአመቱ ተበትና የምናገኘው ገቢ ለበዓል በሚሆን መልኩ መቆጠብ አለበትና ከሱ ነው መግዛት ያለብንና ይሄ ምንድነው፣ አሁን shopping ላይ ይሄ window shopping የሚባል አለ። ልክ ይሄ ሁሉ አማረሽን ገበያ አታውጣት ይባላል በአባባል እንደውም። እና ገበያ ስንወጣ መግዛት የምንፈልጋቸውን ነገር ፕላን አድርገን list አድርገን ለዛ የሚያስፈልገውን ገንዘብ ነው ይዘን መውጣት ያለብን። እኛ ግን ምንድን ነው የምናደርገው? እስኪ ይህን ደግሞ ለአንዳንድ ነገር ብለን ያለን ይዘን እንወጣለን እና በሚገርም ሁኔታ ደግሞ ይዘን የወጣ ነው በሙሉ ተገዝቶበት ይመጣል።
ያለንን ነው ይዘን የምንወጣው
ይሄ ትልቁ ችግር ነው። ሌላው ምንድን ነው፣ ብድር የሚባለው ነገር ላይ አንዱ መቆጠብ ያለብንና መሰረታዊ ስህተቶች፣ የበዓል ስህተቶች ተብለው ከሚታሰቡት ውስጥ የመጀመሪያው ቁጥር አንድ ብድር ነው እና በብድር አይደለም በዓል የሚከበረው። ምክንያቱም በዓል የመጣው ደስታችንን ሊሰጠን እንጂ ደስታ ሊነጥቅ አይደለም። በዓል የአንድ ቀን ክብረ በዓል ሊሆን ይችላል፣ አንድ ቀን ሊሆን ይችላል እናሳልፈው፣ ግን 365 ቀናት ናቸው በአመት ውስጥ ያሉት። አንዱ ቀን የ365ቱን ቀን ደስታችንን የሚነጥቀን ከሆነ በዓል ሆኖ ሳይሆን የመጣው ጠላታችን ነው ማለት ነው። ስለዚህ properly ነው መከበር ያለበት በዓል። Plus ሌላ ውድድር ውስጥም መግባት የለብንም። ጎረቤት የሆነ ነገር አደረገ፣ እኔስ ምን ላርግ፣ ምን ይሉኛል፣ ከሌላው በምን አንሳለሁ የሚል ሳይሆን እኛ ራሳችንን የበዓሉ ተሳታፊ ነው ማድረግ ያለብን። ብዙ ሰው participant አይደለም። ራሳችን participate ነው ማድረግ ያለብን። እኛ ስንሳተፍ ደግሞ ሌሎች ሰዎች ምን ይሉኛል ሳይሆን የሌሎች ሰዎችን እሳቤ ትተን እነሱ ከተሳሳቱ እኛም አብረን ገደል መግባት ሳይሆን ምናልባት በእኛ የተመጣጠነ እሳቤ ውስጥ የምናሳልፈው በዓል እነሱንም እንዲገዛቸው የደስታ ምንጭ ሆኖ እንዲያልፍ ነው ማድረግ ያለብን። በበዓል ሳምንታት፣ ከበዓል ቀድሞ ባሉት ሳምንታት እኛ ያለንን ደስታ፣ ምን ያህል ደስተኞች፣ ምን ያህል እድለኞች እንደሆንን ያሉንን ጥሩ ነገሮች እያሰብን፣ አመሰግናለሁ። ያሉንን ጥሩ ነገሮች እያሰብን፣ ምን ያህል grateful መሆናችንን እያሰብን ሳምንቱ የሚያልፍ ከሆነ በዓሉ በሚቀርብ ጊዜ ጎረቤት የሚለው ሌላ negative ነገር እኛ ውስጥ አይሰማም ማለት ነው። እሱ ሲመጣ ውስጣችን ስንነግረው የነበረው ጥሩ ነገር ወደ ውጭ ወጥቶ defend ያደርጋል ማለት ነው እና ለራሳችን ጥሩ ጥሩን መንገር።
ልክ ነው። ያው በዓላትም እንግዲህ አሁን እኛ እንዳልከው እንደ ሸማች ነው እያወራን ያለ ነው። ንግድ ላይ ደግሞ ጥሩ ስራ የሚሰራበት ዓለም ላይ የትም የታወቀ ነው። የበዓላት ወቅት ሰዎች የመግዛት ፍላጎታቸውና ሁኔታዎች የሚያስፈልጓቸው ወቅት ላይ ዋጋ ጨመር አድርጎም ወይም ደግሞ በብዛትም አምጥቶ አንድ ምርትን መሸጥ ግዴታ ነው። ይሄ የስራ ጉዳይ ነው። ግን ቀድመው መገዛት የሚችሉ ነገሮች ደግሞ ይኖራሉ። ቀድመን ገዝተን መጨረሻ ሰዓት ድረስ መጠበቅ የማይኖርብን፣ ስለ እነሱስ ምን ትለናለህ? ሁሉም እንግዲህ ገበያ የሚወጣው ጥቂት ቀናት ስትቀር ነው። አሁን ቅዳሜ ዕለት ሁሉ ገበያው ሙሉ ነው።
ይሄ በሚገርም ሁኔታ ለሸማቹ በጣም ጎጂ ነው። ሁለት ነገር፣ ከዋጋም አንጻር plus ከሚያገኘው የእቃ quality ም አንጻር፣ ምክንያቱም እቃዎች sold out ነው የሚሆኑት በዛ ወቅት ላይ። Plus late ግዢ ሁሌ ፕላን ካለማድረግም የሚመነጭ ነው። እቅድ አውጥተን ከሆነ የምንንቀሳቀሰው late ግዢ ውስጥ አንገባም። ስለዚህ late ግዢ totally avoid መደረግ ያለበት ነው። ስለዚህ አንዱ principle ከዘገየ ሰዓት ግዢ ራሳችንን ማውጣት አለብን ማለት ነው።
ሌላው ደግሞ አሁን አንተም ቤተሰብ መስርተሃል። ስለዚህ የራስህንም ተሞክሮ በዛው ታነሳለህ። መማከር የለም ቤተሰቦች ውስጥ። እኔ ባደግኩበት ቤተሰብ ከፍ እያለን ስንመጣ ምን ይገዛ ምን ይቅር፣ በግ ያስፈልገናል፣ አይ ቅርጫ ይሁን፣ አይ ዶሮ ብቻ ይበቃናል፣ እንደዚህ መማከር ጀመርን። ግን ትልቅ ከሆነም በኋላ ነው። አለበለዚያ ልጅ ሆነ ሁሉም ነገር እንዲገዛ ልጅ ምንም ግን የቤተሰብ አባላትን ማሳተፍ እንዴት ታየዋለህ?
ጥሩ ሀሳብ ነው ራኬብ። ይሄ አንዱ basic መሰራት ያለበት መሰረታዊ ነገር ነው። ምን ይባላል ይሄ ትክክለኛውን ነገር telling the truth፣ ትክክለኛውን ነገር በዓሉን እንዴት እንደምናሳልፍ ከቤተሰብ ጋር በተለይ ከልጆች ጋር መመካከር ያስፈልጋል። ልጆች በባህሪያቸው ያዩትን ነገር የመጠየቅ፣ ይሄ ይደረግልኝ የማለት ነገር ይታይባቸዋል። በቤተሰብ ውስጥም እንደዚሁ ለምሳሌ ሚስቶች ቤት ውስጥ ቤታቸውን መቀየር፣ ማስተካከል፣ በአዲስ እቃ መቀየር ይፈልጋሉ። ባሎች እዛ ላይ restrain ያደርጉ ይሆናል። እንዲህ አይነት conflict ኦች ሲከሰቱ እናያለን። አንደኛ በዓል የደስታ እንጂ የጭቅጭቅ መነሻ መሆን የለበትም። ስለዚህ ከዚህ መራቅ ነው ያለብን። ለምሳሌ እቃ መቀየር ሊያስፈልግ ይችላል። ቤት ማሳመር ያስፈልግ ይሆናል። ቤት ማሳመር basically ካሰብንበት መጋረጃ በመቀየር ሊሆን ይችላል። የቤቱን setup layout በመቀየር ሊሆን ይችላል። በዓል ማለት ከግዢ ጋር የሚያገናኘው ነገር የለም። በተለይ ለልጆች አሁን እንዲገዛላቸው የሚፈልጉትን ነገር ይጠይቃሉ። ሰፊ ወጪ የሚያስወጣ ጥያቄ በሚያቀርቡበት ጊዜ ነው ልጄ ይሄ በዓል የደስታ፣ አብሮ የመሆን፣ አንዳችን ለአንዳችን የመሆን፣ አብረን የምናከብርበት፣ ደስታ የምናሳልፍበት እንጂ የግድ extravagant ከሆኑ ወጪዎች ጋር የሚያያዝ አይደለም የሚለውን በ black and white ማስገንዘብ አለብን። ይሄ እንዲረዱት ማድረግ አለብን። አሳታፊ መሆን አለበት።
ያቀድኩት ገንዘብ ይሄ ነው፣ በጀታችን አቅማችን ይሄ ነው። በዚህ እንዴት ደስ ብሎ እናሳልፍ።
Yes፣ እሱን ማድረግ ነው ያለብን። የቤተሰብ ናፍቆታችን የምንወጣበት፣ ሌሎች የቤተሰብ ጨዋታዎችን እየተጫወትን ፍቅር እየዘራን የምናደርግበት፣ በዓሉን እንደዚህ አድርጌ ያሳለፍኩ፣ ይሄን ያህል ገንዘብ ወጣበት የሚለው ሳይሆን ሂደቱ ነው የደስታው ምንጭ።
እሺ፣ ከልብ አመሰግናለሁ። ያልነካነው ነገር ያለ አይመስለኝም።
ሁሉንም መዳሰናለን።
እሺ፣ የእውነት አንተ አሁን እያጫወትከኝ ምንድን ነው ያሰብኩት፣ በጣም ጥቂት ገንዘብ ሊኖረን፣ ጥቂት የምልህ ቤተሰብን ብዙ ነገር ላይገዛ የሚችል 1000 ብር፣ 2000 ብር አንድ ቤተሰብ ቢኖረው ያቺን ብር ይዘህ የእውነት አሁን ብዙ ህጻናት ማሳደጊያዎች አሉ፣ የአረጋውያን መጦሪያ ቦታዎች አሉ። ወደዛ ቤተሰብ ተሰብስቦ ዝንጥ ብሎ ለብሶ፣ ልብሳችን መቼም ራሱ በዓል ነው እኮ፣ ዝንጥ ብሎ ለብሶ እውነት እዛ ሄደህ ተሰብስበህ ያቺን ገንዘብ አዋጥተህ ግን ብዙ ፍቅርና ደስታ ተገኝቶ መመለስም ይቻላልና መሰባሰቡ ዋናው እሱ ነው።
በጣም በጣም።
ስለዚህ
Sociable የሆነ ደግሞ እኛ ሰዎች social animal አይደለን? ስለዚህ እሱ ላይ ማተኮር አለብን ማለት ነው በዓልን ስናስብ።
እሺ፣ እንግዲህ ከወዲሁ መልካም በዓል ብያለሁ። አንተንም እንግዲህ ተበድሬ ምን ነው ራሴ አውርቼ ማልልበት በዓል እንደሚሆን አምናለሁ። ሁላችሁም ደግሞ የተላለፈውን መልእክት በአግባቡ ገዝተን የምንፈልገውን ነገር፣ ቅድሚያ የሚሰጠውን፣ ትክክል ለበዓል የሚያስፈልገንን አቅደን ጽፈን ገንዘቧን በልኳ ይዘን ወጥተን እንግዛ። ብዙ የሚያጓጉ ነገሮች አሉ ለመግዛት፣ ግን መምረጥ እና ገንዘባችንን መመደብ ነው ዋናው ነገር ነው ያለን ዜና። እናመሰግናለን በጣም።
አመሰግናለሁ።
እሁድን በኢቢኤስ ይቀጥላል። አብረን ነው።